የአበቦች ንግሥት። በፓኪስታን ካሉ መንደሮች ውስጥ ትኖር የነበረች፣ በሕይወቷ ዘመን ሁሉ ችግር የሚባል ነገር ሳታይ በቅንጦት ከሚኖሩ ሀብታምና በፖለቲካው እጅግ ታላቅ ከሆኑ ቤተሰብ የተወለደች አንዲት ሴት በሕይወቷ ስለተከሰተው ድንቅ ነገር የሚያወሳ እውነተኛ ታሪክ ነው። የአበቦች ንግሥት። በዚህ ቻናል የሚለቀቁና ቀጣይ ክፍል እንዲደርሳችሁ እንዲሁም መልእክቱን በፍጥነት ሌሎች እንዲያገኙ እንዲረዳ like፣ comment፣ በተጨማሪም ቻናሉን subscribe ማድረጋችሁን እንዳትረሱ። ኑ መጽሐፉን ልተርክላችሁ። የአበቦች ንግሥት ቀጣዩን ክፍል ነው። ልዑሉና የመሬት ቡርዣ የነበሩት ሄዋብ መሐመድ ከ700 ዓመታት በፊት ይኖሩ የነበሩት እዚሁ ዋህ የምትባለው መንደር ውስጥም ነበር። እኛም በቀጥታ ከእርሱ ትውልድ የመጣን ስንሆን ቤተሰቤ በህንድ ሁሉ የዋህ ሀያትስ በመባልም ይታወቅም ነበር። ከምዕተ ዓመታትም በፊት የተሰሩ አልጋዎችና የተለያዩ ቁሳቁሶች የሚገኙባቸው የነገስታት ተሽከርካሪዎች የተከማቹባቸውን የቅድመ አያቶቼን ሕንፃ ለመጎብኘት እንግዶች ከመጋቢ መንገዶች ወደኛ መንገዶች ይቀላቀሉም ነበር። በልጅነቴ ዘመን ሳይቀር ከኤሮፕና እስያ የታወቁም ሰዎች ቤተሰቦቼን ለማየት በአንድ ወቅት በህንድ በኩል በምታሳልፈው ጥንታዊት መንደር ተጉዘው ይመጡም ነበር። አሁን ግን ብዙውን ጊዜ ወደ ዋናው በር አደባባይ የሚመጡት የቤተሰቤ አባላት ብቻም ናቸው። በመሆኑም ከቅርብ የቤተሰብ አባል ውጪ ብዙ ሰዎች አላይም ማለት ነው። ይህ ደግሞ እምብዛም አላሳሰበኝም። 14 የቤት ሰራተኞቼ በቂዎቼ ነበሩ። እነሱና ቤተሰቦቻቸው ቤተሰቤን ለዘመናት አገልግለዋልና። ከሁሉም በላይ ደግሞ መሐሙድ ከእኔ ጋር ነበር። መሐሙድ የ4 ዓመት ዕድሜ ያለው የልጅ ልጄም ነበር። እናቱ ቱኒ ከሶስት ልጆቼ የመጨረሻዋም ነበረች። ቀጠን ያለ መስህባዊ ቁመና ያላት ቱኒ ራዋልፒንዲ አጠገብ በሚገኘው የቅዱስ ቤተሰብ ሆስፒታል ውስጥ የምትሰራ የሕክምናም ዶክተር ነበረች። የቀድሞ ባሏ ዕውቅ የመሬትም ከበርቴም ነበር። ይህም ሆኖ ጋብቻቸው ሰላም የሌለው ሲሆን ግንኙነታቸው በየዓመቱም እየሻከረም ይሄድም ነበር። ለረጅም ጊዜያት የሚቆይ መራራ አለመስማማትን በሚያጋጥማቸው ጊዜ ሁሉ ቱኒ ሁኔታውን እስኪስተካከል ድረስ መሐሙድ እኔ ዘንድ እንዲቆይ ትልከውም ነበር። አንድ ቀን ቱኒና ባለቤቷ እኔን ለመጠየቅ ይኸው ልዩነታቸውን እስኪስተካከሉ ድረስ መሐሙድን እኔ ጋር ለማቆየት እችል እንደሆነ ለመጠየቅም ነበር። እኔም አይሆንም፣ ልጁ የጠረጴዛ ቴኒስ ይመስል ወዲህና ወዲያም እንዲንከራተት አልፈልግም፣ ዳሩ ግን እንደ ራሴ ልጅ ላሳድገው ፈቃደኛ ነኝ ብዬም መለስኩላቸው። የሚያሳዝነው ቱኒና ባለቤቷ ልዩነታቸውን እንደ ማጥበብ እያሰፉ ሄደው በስተመጨረሻም ተፋቱ። ይህም ሆኖ የመሐሙድን ከኔ ዘንድ መኖር ስላጸደቁ የእድገቱ ሂደት በጥሩ ሁኔታም እኔው ጋር ቀጠለ። ብዙውን ጊዜ ቱኒ መሐሙድን ለማየት ስለምትመጣ ሶስታችንም በጣም እንቀራረብም ነበር። በተለይ ሌሎች ሁለት ልጆቼ ወደ ሩቅ ስፍራ ከሄዱ ጀምሮ ከረፋዱ ላይ መሐሙድ በፍራፍሬ ተክሎች በተንጣለለው የጡብ ክምር አካባቢ ባለ ሶስት ጎማ ብስክሌቱን ይነዳ ነበር። ከ3 ዓመታትም በላይ ከእኔ ጋር የቆየም ሲሆን ይህ ጥልቅ ቡናማ አይኖችና ትናንሽ አፍንጫ ያለው ኪሩብ መሳይ ልጅ የሕይወቴ ብቸኛም የደስታ ምንጭም ነበር። እንደ ደውል የሚያቃጭለው ሳቁ የዚያን አሮጌ ቤት መንፈስ የሚያነቃቃም ይመስልም ነበር። ይህም ሆኖ እንደኔ ካለ ከቆዘመ ሰው ጋር መኖር ምን ያህል ሊጎዳው እንደሚችል በማሰብ ግን እጨነቅ ነበርና። ይህንም ፍላጎቱ ሁሉ እንዲሟላለት ለማድረግ በመጣር ለማካካስ ሞከርኩም። ይህም ለማልበስ፣ አሻንጉሊቶች ለማስገባትና ለማስወጣት የሚያገለግሉትን ሶስት ሰራተኞች ለእርሱ መመደብን ይጨምርም ነበር። ይሁንና ስለ መሐሙድ ተጨንቄያለሁ። አያሌ ቀናት ከምግብ ተለይቶም ነበር። ልጁ ሁልጊዜም ብስኩትና ቀላል ምግቦችን እንድሰጠው የማብሰል ስራዬን ለማድነቅ ከማዕድ ቤት ስለማይርቅ ይህ እንግዳ ነገር ሆነብኝ። በዚያን ማለዳ ቀደም ብዬ ወደ ጡቦቹ ክምር አካባቢም ሄጄ ነበርና ከመሐሙድ ጋር ሙቅ የትቅቅፍ ሰላምታም ከተለዋወጥን በኋላ ሰራተኛውን ምግብ በልቶ እንደሆነም ጠየቅኳት። ሞግዚቱም ቀበል አደረገችና የለም እምቢ ብሏል እመቤቴ ቢልቂስ ስትል መለሰችልኝ በሹክሹክታ። መሐሙድ ትንሽ ምግብ እንዲወስድ ሳስገድደው እንዳራበውም ገለጸልኝ። ኑርጃን ወደ እኔ መጣችና በስጋት እየተርበተበተች የመሐሙድን በርኩስ መንፈስ መጠቃት ስትናገር በጣም በጣም ተረበሽኩ። በትናንትናው ምሽት ያጋጠመኝን ሁኔታ እያስታወስኩ ትክ ብዬም ተመለከትኋት። ይህ ሁሉ ምን ማለት ነው? መሐሙድ እንዲመገብ በጠየቅኩ ጊዜ አሻፈረኝ ብሏል። ቀናም ብሎ ጥርት ባሉት አይኖቹ ተመለከተኝና ማሚ ብበላም ደስ ባለኝ፣ ልውጥ ስል ያቅተኛል አለኝ። ይህንን ትንሽዬ ልጅ ስመለከት ከፍተኛም ሽብርም ተፈጠረብኝ። በአንድ ወቅት ጤነኛ የነበረው ልጅ አሁን በከፍተኛ ሁኔታም ተጎድቶም አየሁት። ክርስቲያን የነበረው ሾፌሬ ማንዙር መኪናውን እንዲያዘጋጅም ነገርኩት። በአንድ ሰዓት ውስጥ የመሐሙድን ሐኪም ለማግኘት ወደ ሕክምና ተቋሙ ደረስን። የልጃችንን ሕክምና በመከታተል ሙያ የተካነው ሐኪም መሐሙድን በጥንቃቄ ቢመረምረውም ምንም ነገር ሊያገኝበትም አልቻለም። ወደ ቤትም በምንመለስበት ጊዜ ሽብር ይንጠኝም ጀመር። በመኪናዬም ውስጥ ከአጠገቤ በጸጥታ የሚንቀጠቀጠው የልጄ ልጅ በተመለከትኩት ጊዜ ሁኔታውም ደነቀኝ። የኑርጃን ንግግር እውነት ይሆን? ይህ ከእይታ የተሰወረ ምስጢር ይሆን? የመንፈሳዊ ዓለም ጥቃትስ ይሆን? እንዲህ አይነት ሐሳቦችን በውስጤና ከራሴ ጋር ለጥያቄዎች መልስ እየፈለግኩ ክንዴን በመሐሙድ ላይም አኖርሁት። መኪናው ከዋናው መንገድ ሲታጠፍ መሐሙድን አጥብቄ ይዤው እዚህ ግባ ከማይባል ሐሳብ ጋር እጫወትም ነበር። ይኸውም የመሐሙድን ችግር በአትክልት ስፍራው ከነበረው ቀዝቃዛ ነገር ጋር የተዛመደም እንደሆነ ማሰቤም ነበርና።
ፍርሃቴን ለኑርጃን በገለጽኩላት ጊዜ የመንደሩን ሙላህ በመጥራት ለመሐሙድ እንዲጸልይለት በአትክልት ስፍራውም ላይ ውሃ ይረጭ ዘንድ እንድፈቅድላት ለመነችኝ። ጥያቄዋን ለመፈጸም ከራሴ ጋርም ተሟገጥኩ። በመሰረታዊ የሙስሊም ትምህርቶች ላይ እምነት ቢኖረኝም ለአያሌ ዓመታት በቀን 5 ጊዜ ከመጸለይ፣ ለመጾም ከመወሳሰብ፣ ከጾም ከተወሳሰበ የመተጣጠብና ሌሎች ስርዓቶችም ርቄም ነበር። ይህም ሆኖ ለመሐሙድ ያለኝ ጭንቀት ጥርጣሬዎችን በመርታቱ ኑርጃንን ቅዱሱን ሰውዬ ከመንደሩ መስጊድ ልትጠራው እንደምትችልም ነገርኳት። በሚቀጥለውም ጠዋት መሐሙድና እኔ በትዕግስት አልባነት ቅዱሱ ሙላህ እየተጠባበቅን ከመስኮቱ አጠገብን ቆመን። በመጨረሻም ቡትቶ ኮቱ በነፋስ ወደ ላይ እየተግለበለበ ወደ ቤታችን በረንዳም እየቀረበም ሲመጣ አየሁትና በአንድ በኩል ስላስጠራሁት በሌላ በኩል ደግሞ ፈጠን ፈጠን ብሎ ባለመምጣቱም ተናደድኩ። ኑርጃን ቀጫጫውን ሽማግሌ ወደ ክፍሌ አስገባችና ወጥታም ሄደች። መሐሙድ ሰውየው ቁርአንን ሲከፍት በጥንቃቄም ተመለከተው። እንደ ቅዱስ መጽሐፍ ጥንታዊ ቆዳ የሚመስል ሰውነት ያለው ሙላህ ጭል ጭል በሚል ትናንሽ አይኖቹ ተመለከተኝና የተሸበሸበ ቡናማ እጁን በመሐሙድ ላይም አኖረ። ከዚያም በሚያስገመግም ድምፅ ማንበቡንም ቀጠለ። ይህ ጸሎት እያንዳንዱ ሙስሊም ለበሽተኛ ለመጸለይም ሆነ የንግድ ስምምነት ለመፈራረም በአጠቃላይም ማንኛውም ጠቃሚ ተግባር ለማከናወን በሚነሳበት ጊዜ የሚያደርገውም ጸሎትም ነበር። ቀጥሎም ሙላህ ከቁርአን በአረብኛ ቋንቋም ያነብም ጀመር። የእግዚአብሔር መልአክ ለነብዩ መሐመድ የሰጠውን ታላቅ ቃላት በሌላ ቋንቋ መተርጎም ትክክል ስለማይሆን ሁልጊዜም ቁርአንን የሚነበበው በአረብኛም ነበር። ትዕግስት አጥቼ እቅበጠበጥም ጀመር። በእግሬ ወለሉንም እደበድብም ገባሁ። ሙላህ ቁርአኑን ለእኔ እያቀበለ እመቤቴ ቢልቂስ፣ እርሶም እነዚህን ጥቅሶች ማንበብ አለቦትም አለኝ። አንድ ሰው በችግር ላይ በሚሆንበት ጊዜ ሊነበቡ የሚገባቸው የሱረት ፍላክ እና ሱረት ናዝ ጥቅሶችን ነበር ያመለከተኝ። እኔም አይሆንም፣ እግዚአብሔር እኔን ረስቶኛል፣ እኔም እርሱን ረስቼዋለሁም አልሁ። ዳሩ ግን በሽማግሌዎች ፊት ላይ የሚነበበውን ቅያሜ በማየት አቋሜንም አለሳለስኩ። ሰውየውም ጥሬን አክብሮ እዚህ ድረስ በመምጣቱ ለመሐሙድ ደህንነት አስቦም አይደል የነተበውን መጽሐፍ ከእጁም ተቀበልኩ። እሽታዬንም ገለጽኩለት። ገለጥም አደረግኩትና አይኖቼ ያረፉበትን የመጀመሪያውን ቁጥርም አነበብኩ። ጥቅሱም መሐመድ የእግዚአብሔር መልእክተኛ ሲሆን ከእርሱ ጋር የሚተባበሩት ደግሞ በማያምኑ ሰዎች ላይ ብርቱዎች ናቸው ይላል። ስለተገደለችውም ክርስቲያን ልጅና እርሷም በሞተች በአጭር ጊዜ ውስጥ በአትክልት ስፍራው ላይ የታየውን ቀዝቃዛ እርጥበትን አስታወስኩ። ከሁሉም በላይ የመሐሙድ ምስጢራዊ ሕመም አስገረመኝ። እነዚህን ክስተቶች ዝምድና ይኖራቸው እንደሆነ በማሰብም ተደነቅኩ። ያለ ጥርጥር ማንኛውም የተቆጣ መንፈሳዊ ኃይል እኔንና መሐሙድን ከክርስቲያኗ ልጅ ጋር እንደማገናኘው ተማመንኩ። ሐሳቤ ለፍርሃት አጋለጠኝ። ቅዱስ ሰውየው ግን የረካ ይመስላል። ከእኔ ቁጥብነት ባሻገር ለ3 ቀናት ለመሐሙድ ጥቅሶችን ሲያነብለትም ሰነበተ። መሐሙድ እንዳጋጣሚ ስለተሻለው የሙላህም ጉብኝት ተገታ። ሆኖም ስለ እነዚህ ክስተቶች ሁሉ እንዴት ማሰብ ነበረብኝ ስል ራሴን መጠየቅ አልቀረም። ብዙም ሳይቆይ ሚስጥሩን ማወቅ ነበረብኝ። ስለምንም ቢባል ሚስጥሩ ካልታወቀ እነዚህ ክስተቶች በሕይወቴ ዘመን ሁሉ የማውቀውን ዓለም ያፈራረሱት ስለነበረ ነው።